አቶ ኖላዊ ከደሴ ከተመለሱ በኋላ የሀና ሁኔታ ግራ አጋብቷቸዋል። ቆይ ለምንድን ነው እንደዚህ እየተቀያየረችው? የተፈጠረ ችግር አለ እንዴ? ሲሏትም መናገር ፈቃደኛ አልነበረችም። እናም ያላቸው አማራጭ ሀናን መከታተል ነው። ሰላም ትደውልና ሀናን ለማግኘት እንደፈለገች ትነግራታለች። ሀናም ሰላም ያለቻትን ነገር እምቢ ማለት ስለማታቅ ለማግኘት ትወጣለች። እናም ሰላም ከአባቷ ጋር ነበረች ስትደርስ ሀና እንዴ ሰላምዬ፣ እኔ እኮ ብቻሽን መስለሽ ነበር የመጣሁት ትላታለች። አቶ መስፍንም ይቅርታ ልጄ ካስጨነኩሽ፣ እኔ ነኝ ይዘሽን ካልሄድሽ ብዬ ሳስቸግራት ነው እኮ ይዛኝ የመጣችው ይላሉ። ከኋላ ግን አቶ ኖላዊ እየተከታተሏት ነበር ሀናን። እናም አቶ መስፍን ሰላምዬ ብቻችንን ትተይን የምናወራው ነገር አለ ይሏታል። ሀንዬ ምንድን ነው የተፈጠረ ነገር አለ እንዴ ትላለች ድንግጣ። ከዚህም በፊት ወይዘሮ አስቴር እርግብንም ሀናንም አስጠርታ ፎቶውን እያየች እያመሳሰለቻቸው ነበር። እናም ወይዘሮ አስቴር ልቧ የነገራት ሀና መሆኗን ነው። ይቺ እርግብ የምትሏት ልጅ ወይም ደግሞ ድንቢጥ የምትሏት ልጅ በፍጹም ሀሴት ልትሆን አትችልም ብላ ደምድማለች። እና አሁንም አቶ መስፍንም ይህንን ነገር ሊያደርጉ ነው። እና ምንድን ነው የተፈጠረው ነገር ብላ ሀና አቶ መስፍንን ትጠይቀዋለች። አቶ መስፍንም ሰላም ካጠገባቸው ከሄደች በኋላ ሀና እኔ አንቺን ካየሁኝ ጀምሮ በፍጹም ውስጤ ሊረጋጋ አልቻለም ይላታል። ሀናም ትደናገጥና ምንድን ነው በሰላም ነው? ሀና ምንድን ነው ለምንድን ነው ጋሼ ውስጥ መረጋጋት ያልቻለው ትለዋለች። አቶ መስፍንን ይሄን ነገር እንዴት አርጌ ላንቺ እንዲያስረዳሽ እንደማስረዳሽ ብቻ አላቅም። ሀናም ትደናገጥና ለምንድን ነው የሆኑትን በግልጽ የማይናገሩት? እኔ እኮ ሰው የነገረኝን የማልረዳ ልጅ አይደለሁም፣ ምን እንዲሆኑ ይንገሩኝ ትላለች። አቶ መስፍንም ችግሩ ይሄ ነው፣ ይሄ ስሜት ነው፣ ስሜት ደግሞ እንዴት ብሎ እንደሚነገር አይታወቅም ይላል። እዚህ ላይ ሲያወራ የፍቅር ጥያቄ ሊያቀርብላት ነው እንዴ ብዬ ልቤ መጥቶ ነበር። እናንተስ አልተጠራጠራችሁም? ምን እያለ ነው አቶ መስፍን ብዬ ደንግጬ ነበር እውነት ለመናገር። ሀንዬም እና እንዴት ይሻላል እሱ ካልነገሩኝ እንዴት አድርጌ እረዳዋታለሁ ትላለች። አቶ መስፍንም ሀና አንድ ነገር እርግጠኛ ሆነሽ እንድትነግረኝ እፈልጋለሁ ይላታል። ሀንዬም እኮ እሱ ምንድን ነው? አቶ መስፍንም ካየሁ ቀን ጀምሮ ስላንቺም ማሰብ ፍጹም አላወኩም፣ ነገር ግን እንዴት እንደሆነ አላቅም፣ ብቻ አሁንም ቢሆን ውስጥ የሚነግረኝ አንቺ ልጄ እንደሆንሽ ነው ይላታል። እና ከእርግብ ይልቅ አንቺ ነሽ ልጄ የሆነ ልጄ ነሽ ብሎ ውስጤ እየነገረኝ ያለው፣ እናም አንቺ የወሸሽው ነገር የለም ወይ ብሎ በጥያቄ እያፋጠጣታል። ሀንዬም እኔ ያደግኩት በስነ ስርዓት ነው ያደግኩት፣ ማህበረሰቡም ደስ የሚልና ብዙ ነገር ጥሩ ነገር የሚያስተምር መዋሸትና ማስመሰል የማይቻልበት ማህበረሰብ ውስጥ ነው ያደግኩት ብላ ትመልስለታለች። አቶ መስፍንም ምናልባች እኮ ሜላት እንደምትለው ለአባትሽ ሕክምና በማሰብ ያደረግሽው ነገር ካለ ብዬ እኮ ነው ይላታል። ያኔ ታዲያ ሀና እምባ ይተናነቃታል። በጣም ትደነግጥና ጋሼ እኔ አባቴን በጣም ነው የምወደው፣ ቢሆንም ግን እኔ እወደዋለሁ ማለት በተሰረቀ ገንዘብ አባቴን አሳክማለሁ ማለት አይደለም። ጭራሽ የሰው ህይወት ጋሼ እኔ ይህንን ነገር አላደርግም ብላ እንግዲህ ተማትባለች። እርስዎ በጣም መልካም ሰው ነው፣ ነገር ግን እኔ አባትም ይሆን እናት አልፈልግም። አባትም እናትም አያትም እህትም ሁሉ ነገር የሆነ አባት አለኝ ትለዋለች። እውነታው መደበቁም ሆነ መጋለጡ የሚጠቅመውም ሆነ የሚጎዳው እናንተን ነው። ለዚህ ከሆነ የመጡት ጨረስን መሰለኝ ብላ ወሬዋን ትደመድማለች። አቶ መስፍንም ሀና እውነታው ጋር እስከምደርስ ድረስ በፍጹም እንቅልፍ አልተኛም ብሎ እቅፍ ያደርጋታል ሀናን። በየትኛውም አጋጣሚም ሆነ በየትኛውም ተአምር ፈጣሪ አንቺን ልጅ እንደሚያደርግልኝ እስከሚያደርግልኝ ድረስ በፍጹም ጸሎቴን አላቆምም። እቅፍ ሲያደርጋት አቶ ኖላዊ ከኋላ ሆነው እየተመለከቱ ስለነበረ አንዴ ራሳቸውን አንዴ አፋቸውን መያዝ ይጀምራሉ። ወይኔ ኖላዊ ከእድሜዋ በላይ ብለው ይገረማሉ። አቶ ኖላዊ የመሰላቸው ፍቅረኛው የሀና ፍቅረኛ መስሏቸው ነው እንግዲህ እንደዛ መገረምም ማውራትም የጀመሩት። በጸጉሩ ላይ የማየው ምንድን ነው? ነጭ ሸበት አይደለም እንዴ? እንዴት ያለ እድሜዋ ታፈቅራለች? እንደዚህ ነው እንዲያሳደግኳት እኔ እያሉ መገረም ይጀምራሉ። ግን አቶ መስፍን ወላጅ አባቷን መሆኑን ሲያውቁ አቶ ኖላዊ ምን የሚመስሉ ይመስላቸዋል? በጣም ይደነግጣሉ፣ ይፈራሉ። ሀና ጥላኝ ትሄዳለች ብለው መፍራታቸውና መሰቀቃቸው አይቀርም። እናም እንግዲህ ወይዘሮ አስቴርም እርግብንና ሀናን ጠርታ ፎቶን እያሳየች አሁን ማን ነው ከዚህ ከሁለታችሁ ሀና ከሁለታቸው ሀሴት ማን ይመስላችኋል እያለች ጸባያቸውን ስታወዳድራቸው ነበር። እርግብ ግን ያው እንደ ስሟ እየተርገበገበች ከፊት ከፊት እየቀደመች ሀና እያስተካከለቻት እንደዚህ አይባልም እኮ እያለች ከስህተቷ እየመለሰቻት ነበር። ይሁንና አቶ መስፍንና ወይዘሮ አስቴር ልጃቸው ሀና እንደሆነች ነው ልባቸው እየነገራቸው ያለው። ሜላት ብቻ ናት እንግዲህ እርግብ ናት ልጄ ብላ እያሰበች ያለችው። በእርግጥ አሁን ተጠራጥራለች። ለእርግብ ምንም አይነት አሁን እንትን እየሰጠቻት አይደለም። ስታወራትም ታመናጭቃታለች። እርግብም በጣም ደንግጣለች፣ ፈርታለች። ከዚህ በፊት አንቺ ብቻ ነበርሽ ለእኔ የቆምሽው፣ አሁን ግን አንቺም ተቀይረሻል። ለምንድን እንደዚህ የምታመናጭቅኝ እያለቻት ትገኛለች። ውሸት ያው ውሸት ነው። ሀንዬ ወደ ቤቷ ከገባች በኋላ በመጨረሻም ደረጃ እንግዲህ ሀንዬ ከዚህ በፊት ለአባቷ ቃል ገብታለት ነበረ። ምንም ቢፈጠር ምንም ካንተ የምደብቀው ምንም አይነት ሚስጥር የለም በማለት ቃል ስለገባችላቸው አሁን ላይ የተፈጠረውን ነገር በሙሉ ለአባቷ መናገር ወሰነች። እናም አቶ ኖላዊ እቤት ገብተው መናደድ ይጀምራሉ። እንዴት ይሄ ሊሆን ይችላል? እንደዚህ ነበር እንዲያሳደግኳት እያሉ ብቻቸውን እያወሩ ሀና ትመጣለች። ሀና ስትመጣ አቶ ኖላዊ አይናቸውን ያፈጡባታል። ሀናም በጣም ትደነግጣለች። አባዬ ምንድን ነው? ምን ተፈጥሮ ነው? በምትል ሰዓት እንግዲህ አቶ ኖላዊ ቁጭ በይ ብለው እኔ ያሳደግኩሽ እንደዚህ ነበር እንዴ ይሏታል። ምንድን ነው? ምን ተፈጥሮ ነው? እንዴት ከእድሜሽ በላይ የሆነ ሰው እንዴት እንደዚህ ታደርጋለሽ? በሚሏት ሰዓት እንግዲህ እንዴ አባዬ ይሄን እንደማላደርግ እኮ አንተም ታውቃለህ፣ እንደዚህ እኮ አይደለም አንተ ያሳደግከኝ ትላለች። ከዛም በኋላ እኔ እኮ የተጨነኩት ስለ ፎቶውና ስለ መስቀሉ ነው ስትላቸው አቶ ኖላዊ በጣም ይደነግጣሉ። እናም መስቀሉን የሰረቀኝ የአሲር ጓደኛ ተምቹ ነው በምትላቸው ሰዓት አቶ ኖላዊ በጣም ይደነግጣሉ። በጣም አንዴ ወይኔ ኖላዊ ብለው እንግዲህ ሀንዬ ስልኩን ደውይላቸውና ላሲርም ተምቹም ይምጡ በማለት እንግዲህ ለሀንዬ ሲነግሯት ሀንዬም ለመደወል ተስማምታ ነበር። እንግዲህ ቪዲዮ ያለቀው ምን ይፈጠራል እንግዲህ እውነቱ ቀስ በቀስ እየወጣ ይገኛል። አቶ መስፍንና ወይዘሮ አስቴርም እውነታውን ሳልደርስበት እንቅልፍ አልተኛም ብለዋል ሁለቶችም። ስለዚህ እርግብ አለቀላት። ሰላምም እርግብን አስቴር አንድ ነገር ካሰበች ካታሳካ ወደ ኋላ አትልም። ስለዚህ አንቺ ውሸት እየዋሸሽ ከሆነ ቤቱን ለቀሽ መሄድ ያለብሽ ሳትዋረጅ ብላታለች እርግብን። እርግጠኛ ነኝ እርግብ ከዛ ቤት ትወጣለች፣ ትጠፋለች ማለት ነው። ከሁሉ ከመዋረዷ በፊት በእርግጥ ብትጠፋ ብትወጣ ይሻላታል። እውነት ያው እውነት ነው መውጣቱ ስለማይቀር። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉ፣ አይከፈልበትም። Like አድርጉ ቪዲዮውን ያያችሁ።